ስለዚህ ከዚህ በኋላ ገብቼ ይሄ ማንም loser፣ እዚህ የተሰበሰበ loser አለ በየሺሻ ቤቱ እየዞረ ፖለቲከኛ ነኝ የሚል፣ አንድ ነገር ሰርቶ የማያውቅ፣ የማንም አፉን ይሄ ቂጣ የቀደደው አፉን የሚከፍት አለ እየመጣ እዚህ ዘራፍ የሚል loser፣ እድሜ ልኩን 20 40 ዓመት ስደት ላይ ይኖራል። እዚህ ቁጭ ብሎ ግን ሌላ ነገር እና እንዳይመስላችሁ። በቃ ይሄው አሁን በስደት አብረው ተቸግረው ሲዋጉ ሲገዳደሉ የነበሩ ሁለት ህዝቦች አሁን ሁለቱም ተቸግረው አንድ ላይ እየተረዱ ወይ ግማሹም ደግሞ እርዳታ ሳያገኝ እየኖረ ነውና ተመልሼ ግን ከዚህ በኋላ ፖለቲካ ውስጥ አልገባም። ያሳለፍኩት ትግሌ የሚጸጽተኝ ነገር የለም። አገሬን ብዬ ስለ አገሬ ነው የተከራከርኩት። እያንዳንዷ የተናገርኳት ቃል፣ እያንዳንዱ ያደረግኩት ነገር የሚጸጽተኝ ነገር የለም። ትክክለኛ ሰዓት ላይ በትክክለኛ ትግል ተገኝቻለሁ። የበኩሌን ተወጥቻለሁ ለሀገሬ። ከዚህ በኋላ ግን የጥላቻ ንግግር ለሰበከ ወይ ኢትዮጵያ ትውደም ብሎ ለተነሳ ሰው መልስ መስጠት አልፈልግም። በበኩሌ በቃ ሄጄ በተግባር ያየሁት ነገር ሌላ ነገር ስለሆነ አገራችንን እግዚአብሔር ይጠብቅልን፣ እግዚአብሔር ይሁናት ነው ለዛች ለኢትዮጵያ ምለው እንጂ እዚህ ወጥቶ በመለፍለፍ ምናምን ሳይሆን ያላችሁ አቅም ያላችሁ አገራችሁ ሄዳችሁ invest አድርጋችሁ ስሩ፣ ታገሉ። ችግርም ይኑር፣ ሙስናም ይኑር፣ ዘረኝነቱም ይኑር ታገሉ። እዋጋለሁም ያለ ሄዶ ይዋጋ እንጂ ከዚህ በኋላ ሚዲያ ላይ መለፍለፍ ምንም የሚያመጣው ነገር የለም። የተረዳሁት ነገር ያንን ነው። እዚህ የሚለፈልፍ ሰው ለእኔ እንደውም ፈሪ ነው። ከዚህ በኋላ ፈሪ ነው እዚህ የሚለፈልፈው። ጀግና የሆነ 1000ም ዶላር ይኑራችሁ ሄዳችሁ የተወለዳችሁበት ሊሆን ይችላል፣ የምትፈልጉበት ከተማ ስራ ስሩ። በቃ ስራ ነው ሆኖ መገኘት ነው። አቅም ነው የሚያስፈልገው። በአቅም ራስን ማጎልበት እንጂ እዚህ ሚዲያ ላይ ማልቀስ፣ አንድ ነገር በተከሰተ ቁጥር ማልቀስ አይደለም። ይሄንን ነው የምመክረው። መስራት ያስፈልጋል፣ መርዳት ያስፈልጋል ህዝባችሁን። ይሄንን መክርና ዛሬ የመጣሁት ትልቁ ነገር ማውራት የምፈልገው በሳውዲ አረቢያ ዙሪያ ለማውራት ነው። ስለ ፖለቲካ ከዚህ በኋላ እኔ አላወራም። ከዚህ በቃ ሄዶ የሚሰራ ሰው፣ እዛ ሄዶ ወገኑን የሚጠብቅ፣ የሚረዳ፣ ያለችውን ገንዘብ invest የሚያደርግ፣ አገሩ ሄዶ አቅም ነው የሚፈለገው። አቅም ያለው ብቻ ነው የሚያሸንፈው። አቅም ካላችሁ፣ መጠንከር ከቻላችሁ ታሸንፋላችሁ እንጂ ዝም ብሎ ይሄ ከጠዋት ማታ መልስ እየተመላለሱ አንዱ ከአረቄ ቤት መጥቶ ይሳደባል፣ አንዱ ሺሻ ቤት መጥቶ ይሳደባል። ይሄ የሚያመጣው ለውጥ የለም። መጠንከር ያስፈልጋል። Economically ያለን ነገር ካለን ሄዶ እዛ ሀገር ላይ በቃ ገባችሁ አይደለ? ጉልበት ነው የሚያስፈልገው፣ መረዳዳት ያስፈልጋል፣ አንድ ላይ መስራት ያስፈልጋል እንጂ ይሄ የሚዲያ ውጊያ ምንም ነገር የለውም። አገር ቤት ያየሁት እውነታ ግን በተለይ በአማራው ክልል በኩል በዛ ስትሄዱ፣ በቆቦም ብትሄዱ ይኸው የትግራይና የአማራ ህዝብ አንድ ላይ በችግር ነው ያሉት። ይኸው ወንድሜ ብለው እነዚህም ተቀበሏቸው። አሁን ምን ይዋጠን? እኛ እዚህ ያለ ነው እንግዲህ ምን ይዋጠን? አያችሁ አይደለ? ይሄ ነው ችግሩ። በቃ ጦርነቱ ሲመጣ የሚጎዳው ደሃው ነው። እኛ የሚደርስብን ነገር የለም። እኛ የምንሆነው ነገር የለም። ግን በቃ መጀመሪያ ተጠቂ እነሱ ናቸው። ይሄው አብረው ተርበው አብረው ነው ያሉት። እና እግዚአብሔር፣ እኔ ኢትዮጵያዊ ነኝ፣ ለሀገሬ ነው የምታገለው። ለማንም ለየትኛውም ብሔር አልቆምም። እኔ ብሔር አላቅም፣ ወታደር ነኝ። በቃ የሀገሬ ወታደር ነኝ። ወታደር እንደ ወታደር ነው የሚያስበው። እንዲህ ስል ደግሞ የመከላከያ አባል ነኝ እያልኩ አይደለም። ግን የማስበው ለሀገሬ ለኢትዮጵያ እታገላለሁ። ማንም ሰው ኢትዮጵያን against ኢትዮጵያን ለማጥፋት ስለ ኢትዮጵያ ክፉ ሀሳብና idea ይዞ የመጣ ሰው ካለ ያን ሰው እቃወመዋለሁ። ነገም አንድነት ወሳኝ ነው። በዚህ ድህነትን ማሸነፍ መስራት እንጂ አታውሩ፣ ሚዲያ ላይ አታውሩ። ከዚህ በኋላ ማድረግ የምትችሉትን በተግባር ስሩ። ገብታችሁ ሀገራችሁ ተደራጅታችሁ የተወለዳችሁበትን ቦታ invest አድርጋችሁ ማደግ። በቃ economically ካልጠነከረ በምላስ የሚመጣ ነገር የለም። ምላስ ዝም ብሎ ለውጥ የለም። በተግባር ይህን ምክር ለሁላችሁም ነው የምመክረው። ስራ ነው የሚያስፈልገው። እና ወደ ዋናው ነጥቤ ስገባ ሳውዲ አረቢያ ደስ የሚል ዜና ሰምቼ በጣም ነው ደስ ያለኝ። በተለይ ታጠቅ ሚዲያ በጣም በጣም የሚገርም የሚገርም፣ በእውነት በዚህ አጋጣሚ እሱን ማመስገን ፈልጋለሁ። በጣም የሚገርም ልጅ፣ እንግዲህ ላለፉት 4 ዓመት አውቀዋለሁ። ታገል በስደተኞች ዙሪያ ጠዋት ማታ ሳይል እንዴት አይነት ትግል የታገለ ሰው ነው። 35,000 ሰው በሚቀጥለው ሳምንታት ውስጥ እንግዲህ ሊያስገቡ በረራ ማክሰኞ ይጀመራል ተብዬ በታጠቅ በኩል ነው፣ ታጠቅ ነው የነገረኝ። ሌላ በውስጥ በኩልም ስጠይቅ እንዲህ አይነት ነገር ደስ ይላል። ስደተኞች አሁን ሊመለሱ ነው ወደ ሀገራቸው። I'm very happy። እንግዲህ ብቅ ምለው ከዚህ በኋላ በስደተኞች ጉዳይ ብቻ ነው የሚሆነው እንጂ እዚህ ማንም እንደ ቅድም የነገርኳቸው የማንም ዱርዬ መጥቶ ስላወራ ወጥቼ አላወራም። እኔ ትላንት ሲገዳደሉ የነበሩ ሁለት ህዝቦች እርቧቸው አንድ ላይ ቆመው ካየው በኋላ ከዚህ በኋላ አፌን አልከፍትም መጥቼ ከማንም loser ጋር። Loser ኦች ናቸው እዚህ ያሉት የሚሳደቡት፣ አራት ሰው አይሆንም ከ537 ሰው፣ እነማን እንደሆኑ አውቃለሁ። እና ማልፈልገው ስሜት ውስጥ ጥላቻ ውስጥ ነው የሚከቱኝና ከማይረባ ሰው ጋር መልስ አልመላለስም። እኔ ግን እውነታው ሁለቱ ህዝቦች ግን አሁን አብረው ተርበው እዛ አሉ። በአፋር ብትሄዱ እንደዚህ ምስኪኖች የአፋር ተወላጆች የተፈናቀሉ አሉ። በዚህ በአማራው ክልል ደግሞ የአማራ ተወላጅና የትግራይ ተወላጆች ሁለት ወንድማማች የሆኑ ህዝቦች ከዚህ ሁሉ እንግዲህ ደም መፋሰስ በኋላ ተቸግረው እንግዲህ በችግር ጊዜ አብረው ቆመው አይቼ በውስጤ ደስ የሚል ስሜት ተሰምቶኛል። ደስ ያለኝ እነሱም ወገኖቻችን ብለው አስበው ወደ ሌላ ክልል ሳይሰደዱ እንደው እርቦናል፣ ተቸግረናል፣ ተጣልተናል፣ ግን ደግሞ ቤታችን ነው ብለው እዚህ መምጣታቸው የነዛንም የነዚህንም ጥሩነት አሳይቶኛል። እንደ ህዝብ ደግሞ ሁለቱም ህዝቦች መጥፎ ህዝቦች እንዳልሆኑ ስረዳ እዚህ በጥላቻ ያበዳችሁት ደግሞ እንዴት አስጠላችሁ ይመሰላችሁ። በጥላቻ ያበዳችሁ ሰዎች ይሄ መልስ ይሁናችሁ። ይሄ ኢትዮጵያዊነት ነው ለኔ። በችግር ጊዜ መጣላት መጋጨት ይኖራል፣ ግን ደግሞ በችግር ጊዜ አንድ ላይ መቆም ይሄንን አይቼ ኮርቼ ነው የመጣሁት። በቃ ምንም አቅም የለኝም ማድረግ፣ ግን ደግሞ ደስ ያለኝ ነገር ምንድን ነው? በእንደዚህ አይነት አስቸጋሪ ሰዓት እነሱም ወንድሞቻችን ብለው መርጠው ወዴት ሄዱ? ወደ ጎረቤት ወደ አማራ ክልል ወንድሞቻቸው ጋር ሄዱ። ከዛስ እነዚህኞች ውስጥ ጠላቶቻችን ናችሁ ተመለሱ ምናምን አላሉ፣ ተቀበሏቸው። ይሄ ነው መሆን ያለበት፣ ይሄ ነው መቀጠል ያለበት። ነገም ከነገ ወዲያም ለምን ባህር ዳር ጎንደር አይመጡ? ምስኪን የሆነውን እናት አባት የሆነውን ሕፃንን ተቀብላችሁ አንድ ላይ ተቸግራችሁ መቆማችሁ ለኔ ኢትዮጵያዊነት ይሄ ነው፣ ጀግንነት ይሄ ነው ለኔ። እና ይሄ ልቤን ስለነካኝ ከዚህ በኋላ ምንም አይነት ፖለቲካ ውስጥ መሳተፍ አልፈልግም፣ መስማትም አልፈልግም፣ መመላለስም አልፈልግም። ሌላው ያው ለዩቲዩቡም ሲል ይሄ ጥቅማ ጥቅምም ሲል ካድሬውም ምኑም በየኪሱ የሚሸጎጥለት ምንም እየወጣ ይቦርቅ ለጥቅሙ። እኔ አገሬን ወዳለሁ። በአገሬ ጉዳይ ማንም ሰው ሲመጣ ዝም አልልም። ከዛ በተረፈ ግን ይሄ የቤት የውስጥ ፖለቲካዎች ላይ መግባት አልፈልግም። በስደተኞች ጉዳይ ድምጽ ሆናለሁ። ለማናችሁም ለየትም ሀገር ላላችሁት ወጥቼ ድምጽ ሆናለሁ። እዛም ተመልሼ ሄጄ ድምጽ ሆናለሁ። በተረፈ ግን በሳውዲ አረቢያ ዙሪያ ያለውን ስነግራችሁ ከፖለቲካው ስወጣ በጣም በጣም ደስ ብሎኛል። ታጠቅ ሌሎችም አሉ በውስጥ ድምጽ የሚሆኑ ለእናንተ። እኔ ግን ያው ጓደኛዬ ታጠቅም ስለሆነ I'm so proud of him፣ ያለ መሰልቸት ያለ መታከት በእውነት ይሄን ያለው ነገር እንኳን ደስ ያላችሁ። I hope 35 ሺህም ሳይሆን 100,000 በላይም የቀራችሁት በሙሉ ለሀገራችሁ ያብቃችሁ፣ ለእናት ሀገራችሁ። ዝም አላልኩም። እኔም በበኩሌ ከአሁን በኋላም ከታጠቅ ጋርም እየተነጋገርን በተለይ ደግሞ በረራው እንዲጀመር ዛሬም ወጥቼ የተናገርኩት ድጋፍ ለመሆን ብዬ ነው። ከታጠቅ ጋር ድጋፍ ለመሆን ብዬ ነው። ገባችሁ? እና አሁን እኔም ድምጼን አሰማው ይኸው ዛሬ፣ ነገ ደግሞ ከነገ ወዲያም እንደዚህ በዚህ ዙሪያ ሲጀመር ማክሰኞ ይጀመራል ተብሎ ከማክሰኞ ጀምሮ ደግሞ ብቅ እያልኩኝ እንዴት እየሆነ ነው ብዬ ደግሞ ግፊት አደርጋለሁ። ገባችሁ አይደለ? ይሄ ነገር ሲሆን ደግሞ ሁላችንም ደግሞ እንደዚህ አይነት ሰዓት ላይ አንድ ላይ ደግሞ ተነስተን ድምጽ ስንሆን መንግስት ደግሞ በዚህ ዙሪያ seriously እንዲሰራ እኛ ደግሞ እንዋጋለን ማለት ነው። እና ያለው ጥሩ ዜና ይሄ ነው። ለሀገራችሁ ያብቃችሁ። ኢትዮጵያ ለዘላለም ለዘላለም ትኑር። እኔ በጣም በኢትዮጵያዊነቴ በጣም ነው የምኮራው። አገሬን በጣም ነው የምወደው። ምንም በቃ እንዴት ብዬ እንደምነግራችሁ አላቅም። በሀገራችሁ ተስፋ አትቁረጡ። አንዱ ይመጣል፣ አንዱ ይሄዳል፣ አንዱ ይመጣል፣ አንዱ ይሄዳል። ከዚህ በኋላ ደግሞ የጥላቻ ነክ ነገሮችን አትስበኩ። ከዛም ወገን ቢናገሩ ከዚህም ወገን ጥላቻ፣ ይሄ ዘር ነክ ነገር በብሔር አትጣሉ። ምክንያቱም አሁን የተከሰተው ነገር የሚያስተምረን ነገር ይሄ ነው። በቃ ይሄ ለመከፋፈል የሆነ ፖለቲካ ፓርቲ ራሱን ለማሳደግ ብሔርን ይጠቀማል እያለ እያለ ነው የሚሄደው። ያው ደጋግሜ ወደ ኋላ መመለስ አልፈልግም። በርቱ። በቃ በጣም ነው የምወዳችሁ። መልካም ቀን ይሁንላችሁ። ሳውዲ አረቢያ ደግሞ ያላችሁ እግዚአብሔር ለሀገራችሁ ያብቃችሁ። ደግሞ እየወጣው ድምጽ ሆናለሁ፣ ከታጠቅ ጋርም እሄዳለሁ። ሰላም ለሀገራችን ለኢትዮጵያ፣ ሰላም ለጎረቤታችን ለኤርትራ፣ ሰላም ለሱዳን። ጦርነት አይበጅም። ጦርነት ማንንም አሸናፊ አያደርግም። በጦርነት የሚጎዳው ህዝቡና ጦርነቱ ላይ ያሉ የተወሰኑ ሰዎችና የነዛን ቤተሰቦች እንጂ በጦርነት የሚጠቀም የለም። ተጎጂ ነው፣ ሽንፈት ነው። በቃ ጦርነት መጨረሻው ይሄ ነው። እና my fellow Ethiopians፣ እኔ ሀገሬን እጅግ እጅግ ነው። ማንም ከሀገሬ የትኛው ብሔር ምናምን ይሄ ጅኒ ቁልቋል አይመጣም ፊት ለፊቴ። ሀገሬን እወዳለሁ። በድጋሚ ሰላም ለሁላችሁ እመኛለሁ። እንግዲህ ብቅ ብቅ እላለሁ። ስመጣ ግን ስለ ስደተኛ ብቻ ነው የማወራው ከዚህ በኋላ ማለት ነው። መልካም ቀን ይሁንላችሁ። Congratulations ሳውዲዎች ደግሞ።